ባል ሳታገባ ወላጆቿን እየረዳች ከወላጆቿ ጋር መኖሯ በኢስላም ተቀባይነት አለው?
Sister has a question that if a girl is the only daughter of the parents and she decides that
ጥያቄውን ጠቅለል አድርገን ስናቀርበው አንዲት ለወላጆቿ ብቸኛ የሆነች ልጃገረድ ባል ከማግባት ይልቅ ወላጆቿን እየረዳችና እየደገፈች መኖሯ በኢስላም ተቀባይነት አለው ወይ የሚል ነው። ይህን ጥያቄ በተመለከተ ማለትም ኒካህን በተመለከተ የመጀመሪያው ነጥብ ምንድን ነው? እዚህ ላይ በርካታ የኢስላም ምሁራን ኒካህ ሱና መሆኑን ያስረዳሉ። እኔም ብሆን ከነዚህ የኢስላም ምሁራን ጋር እስማማለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን አስመልክተው ሲናገሩ ኢስላማዊ ጋብቻ የፈጸመ ሙስሊም የዲኑን ግማሽ የፈጸመ ያህል ነው ብለዋል። ይህም ማለት ኒካህ መፈጸም ማለት የዲኑን ግማሽ እንደመፈጸም ይቆጠራል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለበርካታ ጊዜያት እናንተ ወጣቶች ሆይ ጋብቻ ፈጽሙ እያሉ አስተምረውናል። እኔም ብሆን ከኢስላም ምሁራን ጋር የምስማማበት ዋነኛው ነጥብ ኒካህ ፈርድ መሆኑን ስለምቀበል ነው። በዚህ መሰረት ስንሄድ ኒካህ ፈርድ መሆኑ ፈጽሞ አጠያያቂ አይደለም ማለት ነው። ይህ ፈርድ የሆነው ኒካህ ላለመፈጸም ሰበብ የተደረገው ወላጆችን የመርዳትና ከኒካህ ጋብቻ ይልቅ እነሱን እየጦሩ መኖር ሐራም ነው። የኢስላምን ሕግጋት በተመለከተ አለማግባት በምንም መልኩ ትክክል አይደለም። በሁለተኛ ደረጃ የሚነሳው ጉዳይ ልጅቷ ወላጆቿን የመጦር ኃላፊነት እንዳለባት መገንዘቧን እኔም እስማማበታለሁ። ይህን ኃላፊነቷን የምትወጣው ግን ባል ሳታገባ አይደለም። ምክንያቱም ይህች ልጅ ባል ካገባች እኮ ከባሏ በምታገኘው ተጨማሪ እርዳታ ወላጆቿን ብቻዋን ልትረዳቸው ከምትችለው በተሻለ መልኩ ከባሏ ጋር ተጋግዛ ልትረዳቸው ትችላለችና ነው። ይህች ልጅ እኮ ባል ስታገባ ወላጆቿን የመጦር ኃላፊነቷን ለመወጣት ባሏን ቃል ልታስገባውም ትችላለች። ወላጆቿን የመጦር ውል ከባሏ ጋር ትዋዋላለች ማለት ነው። እንዲያውም ጋብቻውን ለመፈጸም የምታገኘው ወንድ የወደፊት ባሏን እንዲህ ልትለው ትችላለች። ወላጆቼን የመጦር መብቴን የሚቀበልና ይህንንም ለመፈጸም ተባባሪዬ እንዲሆን እፈልጋለሁ። የማገባውን ሰው የምመርጥበት የመጀመሪያው መመዘኛዬ ይህ ነው በማለት ከጋብቻ ውል በፊት ማቅረብ ትችላለች። በዚህ የቅድመ ጋብቻ ውል መሰረት ወላጆቿን የመጦር መብቷን አረጋግጣ ጋብቻውን ልትፈጽም ትችላለች። ከጋብቻ በኋላ በሚኖረው የትዳር ሕይወቷ ባሏ የገባውን ውል ለመፈጸም ስለሚተጋ ወላጆቿን ለመጦር የሚያስፈልጋትን የገንዘብ ወጪ ስለሚሰጣት ከራሷ ገቢ ላይ ብቻ ከምታወጣው የገንዘብ ወጪ ተጨማሪ ይሆንላታል። ይህ በራሱ የኢኮኖሚና የገንዘብ ድጋፍ አቅሟን ከፍ ያደርግላታል። በዚህ መልኩ ለወላጆቿ የምትሰጠው ድጋፍና እርዳታ የተሻለ ይሆናል። ከዚህ እንደምንገነዘበው ባል ያገባች ሴት በባሏ ድጋፍ ወላጆቿን በተሻለ ሁኔታ መንከባከብና